በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ፣ የ material፣ የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ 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 በደንብ። ኦ ሃሌሉያ።
የሕይወቴን መሪ በእጄ
ይዤ እሄዳለሁ።
ማንም አያስተኝ ታሪኬ እዚህ ላይ ነው። በቃሉ መስታወት ሆነ ስመለከት የታጨቀ እውነት
ብዙ ሀብት ያለበት የታጨቀ እውነት ብዙ ሀብት ያለበት ግሩም የከበረ ሀብት የማይነካ ጌታ የሰጠ ብዙ አብረን እንሄዳለን። መጽሐፍ ቅዱሴና እኔ። ተሰውሯል፣ ተሰውሯል ሕይወቴ በቃሉ ለእኔ በተጻፈ ዘውትር በየዕለቱ እመገበዋለሁ። ነገዬ በዚህ እንዳለ ጠንቅቄ አውቃለሁ። ለዚህ ነው በሕይወቴ ከእጄ ማልነጥለው። ለዚህ ነው ከሕይወቴ ከእጄ ማልነጥለው። ግሩም የከበረ ሀብት አለኝ የማይለካ ጌታ የሰጠኝ ብዙ አብረን እንሄዳለን። መጽሐፍ ቅዱሴና እኔ። Praise God። ከመጽሐፍ ቅዱሳችን ጋር we'll go። አሜን። እዚህ መጽሐፍ ቅዱስ ጋር ከቆያችሁት will take you. Praise God። ሄዳችሁ የማታውቁበት ቦታ ትሄዳላችሁ። Believe me፣ እውነቴን ነው። Bishop Dag ሲናገር እንደዚህ አለ። He's a medical doctor እና medical doctor ሆኜ ቀርቼ ቢሆን ኖሮ አለ ተስፋዬ ምን ነበር አለ። ተስፋዬ የሚሆነው አለ አንድ ሆስፒታል room ውስጥ ቁጭ ብዬ ቀኑን ሙሉ የቱ ጋር ነው የሚወጋሽ፣ የቱ ጋር ነው የሰነጠቀሽ፣ እንዴት ነው የሚያረግሽ፣ ምንድን ነው ያደረገሽ እያልኩ አለ ነበር እድሜን የምጨርሰው አለ። But I've got my Bible አለ and my Bible is taking me all over the world. አሁን wherever I go ምን አደረገሽ ልል አይደለም ማለት። Praise God. Have a good news. ከመጽሐፍ ቅዱሳችሁ ጋር ቆያችሁ እሄዳለሁ ብላችሁ ያላሰባችሁበት፣ እደርሳለሁ ብላችሁ ያላሰባችሁበት፣ እሆናለሁ ብላችሁ አስባችሁ የማታውቁት፣ even ያልጸለያችሁበት ነገር ወደ እናንተ ይመጣል። በዚህ ውስጥ ህይወት አለ።
ገላትያ 1:4 ከ3 ጀምሮ ያነበው። ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቁጥር 4፣ እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ለሰጠ። Praise God፣ አሜን። ምን አደረገ አለ? እንደ አምላካችን እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ምን አደረገ? ራሱን ሰጠ። ከዚህ ክፉ ዓለም ያድነን ዘንድ፣ አሜን። ከዚህ ክፉ ዓለም ምን ያደረገን ዘንድ? ያድነን ዘንድ ስለኛ ወይም ስለ ኃጢአታችን ራሱን አሳልፎ ሰጠ። ባለፈው ሳምንት የጀመርነው ሀሳብ አለ። ምንድነው? በዚህ ዓለም ማሸነፍ ወይም በዚህ ህይወት ማሸነፍ የሚል ርዕስ ላይ ነው እያወራ ያለነው። In this life፣ በዚህ ህይወት ላይ ማሸነፍ፣ በዚህ ኑሮ፣ በዚህ ዓለም ላይ ስለ ማሸነፍ ነው የምንነጋገረው። በጣም የሚገርም direction ውስጥ መንፈስ ቅዱስ እየከተተን ነው። ጌታ ይባረክ። We will get there። አሜን። ተመልከቱ። ለምንድን ነው መጽሐፍ ቅዱስ ይህንን የአሁኑን ዓለም ክፉ ብሎ የሚጠራው? መጽሐፍ ቅዱስ ሲናገር ከዚህ ክፉ ዓለም፣ specifically ይህንን ዓለም ምን ብሎ ይጠራዋል? ክፉ፣ this evil, present evil world ነው የሚለው መጽሐፍ ሲናገር፣ ክፉ የሆነው የአሁኑ ዓለም ብሎ መጽሐፍ ይናገራል። ለምንድን ነው ይሄ ዓለም ክፉ ተብሎ የተጠራው ብለን ማየት አለብን። ለምንድን ነው እግዚአብሔር ይሄን ዓለም ክፉ የሚለው? የመጀመሪያው reason፣ እግዚአብሔር ይሄን ዓለም ክፉ ያለበት ምክንያት ምንድን ነው? Because ይህንን ዓለም እየገዛው ያለው ሰይጣን ስለሆነ ነው። That's why መጽሐፍ ቅዱስ ይህንን ዓለም ክፉ ዓለም ይለዋል። ይህንን ዓለም ምን ይለዋል? I'm not saying ክፉ ዓለም ይለው እግዚአብሔር ምድርን፣ ፀሐይን፣ ጨረቃን የፈጠረውን ነገር አይደለም። No, the system፣ እየሰራ ያለው system ነው። ዓለም ስንል physically የሚታየው ነገር አይደለም። The system፣ ያንን evil system መጽሐፍ ቅዱስ evil ያለበት ምክንያት ምንድን ነው? በዲያብሎስ እየተገዛ ስለሆነ ነው። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ሄዳችሁ ብትመለከቱ የዚህ ዓለም ገዢ ይላል የማያምኑትን ሰዎች አይምሮ ምን አድርጓል? አሳውሯል። ማን ነው ይለዋል? የዚህ ዓለም ገዢ። ኢየሱስም ሲናገር በአንድ ወቅት ላይ ምን አለ? የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ዘንድ ግን ምን የለውም? አንዳች ነገር የለውም። ስለዚህ ይህ ዓለም ክፉ የተባለበት የመጀመሪያው reason የዚህ ዓለም ገዢ ዲያብሎስ እያስተዳደረው ስለሆነ ነው፣ እየገዛ ስለሆነ ነው። ለዚህ ነው መጽሐፍ ቅዱስ ይህን ዓለም ምን ብሎታል? ክፉ ዓለም። ይህን ዓለም ምን አለው እግዚአብሔር ቃል? በደንብ ስሙኝ። ምን አለው ይላል? ክፉ ዓለም። ለዚህ ነው መጽሐፍ ቅዱስ ሲናገር ከዓለማዊነት ርቀን ወይም ከዓለማዊነት ነፃ ወጥተን፣ መጽሐፍ ቅዱስ ዓለማዊነት፣ ዓለምን መውደድ፣ ዓለም እያለ ሲያወራ የሚያወራው ስለ ቁሳዊ ነገር አይደለም፣ ስለ spiritual system ነው። Praise God። ስለዚህ ይሄ ዓለም የተያዘው በክፉ ነው ይላል መጽሐፍ ሲናገር። ሌላ ቦታ ላይ፣ I think somewhere in the Bible, praise God, in the New Testament፣ አሜን፣ ፈልጉና አግኙት። ይህ ዓለም የተያዘው በክፉ ነው። ስለዚህ መጽሐፍ ቅዱስ ይሄን ዓለም ምን ብሎታል? ክፉ ዓለም ብሎታል። ለምን? ዲያብሎስ እየገዛ ነው። ዲያብሎስ ምድርን እያስተዳደረ ነው ያለው። ይህንን ገዢነት ከየት አገኘው ካላችሁ በዘፍጥረት መጽሐፍ ምዕራፍ 3 ላይ ለአዳም የነበረው ገዢነት፣ ግዛት፣ subdue አድርግ፣ አስተዳደር፣ የበላይ ሁን ተብሎ ለአዳም ሰጥቶ የነበረውን ገዢነት በኃጢአት ምክንያት፣ በአመፅ ምክንያት አሜን አዳም ለዲያብሎስ የሰጠው፣ በስጦታ መልክ ያስረከበው ዓለም ናት። That's why መጽሐፍ ቅዱስ ይህን ዓለም ክፉ ዓለም ይለዋል። ሁለተኛው መጽሐፍ ቅዱስ ይህንን ዓለም ክፉ ዓለም ያለበት ምክንያት ምንድን ነው? ኃጢአትና አመፅ እየገዛ ነው ያለው። በዚህ ምድር ላይ እየገዛ ያለው ጽድቅ አይደለም። በዚህ ዓለም ላይ እየገዛ ያለው ኃጢአት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ለኃጢአት እየተገዛችሁ ይላል። ሮሜ መጽሐፍ ላይ ብታጠኑ ኃጢአት ምን እያደረገ ነው? Rule እያደረገ ነው፣ እየገዛ ነው። ሰዎች፣ listen፣ ሰዎች በጉልበታቸው መጽደቅ፣ መንጻት፣ pure መሆን፣ ጥሩ ሰው መሆን አይችሉም። ለምን? ኃጢአት እየገዛ ስለሆነ፣ ኃጢአት ስለነገሰ። መጽሐፍ እንደዛ ነው የሚለው። ኃጢአት ነግሷል በዚህ ምድር ላይ። Willingly አይደለም። ሰዎች ለኃጢአት ባሪያ ሆነዋል። ጌታን የማያውቁ ሰዎች፣ አህዛብ በኃጢአት ባርነት ውስጥ ነው ያሉት። ፈልገው አይደለም። They are slaves፣ ባሪያዎች ናቸው። ተመልከቱ፣ ዲያብሎስ እየገዛ ነው። ኃጢአት እየገዛ ነው። ከዛስ አመፅ እየገዛ ነው። መጽሐፍ ቅዱስ ስለ ዲያብሎስ ሲናገር በመጀመሪያ እሱ አመፀኛ እንደነበር ይናገራል። አንደኛ ዮሐንስ 3 ላይ ስትመለከቱ መጽሐፍ እንደዚህ ይላል፣ እርሱ ከመጀመሪያው ኃጢአትን ያደርግ ነበር ይላል። ስለ ዲያብሎስ ኃጢአትን የሚያደርግ ከአጋንንት ነው ይልና እሱ ከመጀመሪያው የሚያደርግ ነበር። ከዛ ቀጥሎ እንደዚህ አለ፣ የዲያብሎስን ስራ ሊያፈርስ ግን የእግዚአብሔር ልጅ ተገለጠ ይላል። Praise God። አሜን ነው ወይ? ስለዚህ ይሄ ዓለም በሰይጣን እየተገዛ ነው። በኃጢአት dominate የተደረገ ነው። በአመፃ የተሞላ ነው። አመፃ ማለት ነው ሰዎች እግዚአብሔርን ባለመፈለግ ከእግዚአብሔር ውጭ ከፍ ለማለት፣ ከእግዚአብሔር ውጭ ሰዎች ኃያል ለመሆን እየሞከሩበት ያለ የባቢሎን system የተዘረጋበት ዓለም ላይ ነው የምንኖረው። Okay፣ ይሄ ብቻ አይደለም። ሶስተኛው ይሄ ዓለም ክፉ የተባለበት ምክንያት ምንድን ነው? በዚህ ምድር ላይ ጨለማ እየገዛ ነው ያለው። ተመልከቱ፣ ጨለማ፣ listen፣ ጨለማ በ ignorance ይመሰላል፣ ባለማወቅ ይመሰላል። ይሄ አለማወቅ ደግሞ እግዚአብሔርን ያለማወቅ ጨለማ ነው። ሳይንስን ያለማወቅ አለ። ብዙ ሳይንስ የሚያውቁ ብዙ philosopher ኦች፣ ብዙ ሳይንቲስቶች፣ ብዙ psychiatrist፣ psychologist፣ በ psycho የተባለ በ psy የተባለ ይሄ በማንኛውም ነገር ውስጥ ያሉ ሰዎች ሁሉ ይላችሁ they have knowledge, but መጽሐፍ ሲናገር ዓለማዊ እውቀት ይለዋል። ነገር ግን በጨለማ ውስጥ ነው ያሉት። ያ ጨለማ ምን አይነት ጨለማ ነው? የመጀመሪያው ጨለማ ignorance፣ እግዚአብሔርን ያለማወቅ ጨለማ ነው። በእግዚአብሔር የተዘጋጀልንን ነገር ያለማወቅ ጨለማ ነው። ስለዚህ ይቺ ዓለም ተመልከቱ፣ በአጋንንት ተይዛለች፣ በኃጢአትና በአመፅ ተይዛለች፣ በጨለማ እየተገዛች ነው። መጽሐፍ ቅዱስ ሲናገር እንደዚህ ነው፣ እናንተ የዓለም ብርሃን ናችኋል። እናንተ ልክ ወደ ዓለም ስትገቡ you are the light of the world። ለምን? ዓለም በጨለማ ውስጥ ነው የተገዝታ ያለችው። ለዚህ ነው መጽሐፍ ቅዱስ በገላትያ ምዕራፍ 1:4 ላይ ኢየሱስ ስለኛ ራሱን ሰጥቶ ከዚህ ክፉ ዓለም፣ ሃሌሉያ፣ በዲያብሎስ ከመገዛት ህይወት፣ ተመልከቱ፣ በኃጢአትና በአመፅ ከመገዛት ህይወት፣ በጨለማ ስር ከመገዛት ህይወት he delivered us። ሃሌሉያ! What a deliverance! ምን አይነት deliverance ነው! አረ ሃሌሉያ! አሁን የዚህ ዓለም ገዢ በእኔ ላይ አይገዛም። አሜን አትሉም ወይ? የዚህ ዓለም ገዢ አሁን በእናንተ ላይ አይገዛም። የዚህ ዓለም ገዢ በእናንተ በተመለከተ የእናንተን ህይወት አይገዛም። ኃጢአት ህይወታችሁን አይገዛም። አመፅ ህይወታችሁን አይገዛም። እናንተ በጨለማ አይደላችሁም። No, you are not in darkness። ለምን? ከዚህ ክፉ ዓለም አዳነን። We are delivered. I'm delivered በሉ እስቲ። ከዚህ ክፉ ዓለም በሉ እስቲ ድኛለሁ። ኧረ ሃሌሉያ! እስቲ ድኛለሁ በሏ። Yeah፣ አሁን ይኸውላችሁ ወደ አንድ ቦታ ነው የምንሄደው። ታዲያ ይሄ ከዚህ ክፉ ዓለም ከዳንን ለምንድን ነው የነፃነታችን ፍሬ በሚገባ enjoy እያደረግን ያልሆነው? ለምንድን ነው ይህንን freedom enjoy እያደረግነው ወይም እየተጠቀምንበት ያልሆነበት ምክንያት ምንድን ነው? የእኛ ነፃ ያወጣን ሰዎች ነን። But what happened ከ deliverance ኣችን በኋላ? ነፃ ከወጣን በኋላ ምን ነካን? What's wrong with us? We are free። ተመልከቱ፣ ዲያብሎስ በእናንተ ላይ ስልጣን የለው፣ ኃጢአት በእናንተ ላይ ስልጣን የለው፣ ጨለማ በእኛ ላይ ስልጣን የለው፣ አጋንንት በእኛ ላይ ስልጣን የለው። There is no power። እያንዳንዱን legal right ኡን ሰይጣን በመስቀል ላይ አጥቷል። በኢየሱስ ሞት አጥቷል። በትንሣኤው he totally lost every right upon your life። መብት የለው። በቃ ጨረሰ። ሃሌሉያ። ኢየሱስ እንደዚህ አለ፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችሁ። There is no power እናንተን ባሪያ ሊያደርግ የሚችል። ሐዋርያው ሲናገር በሮሜ ምዕራፍ 5 ላይ እንደዚህ አለ፣ የኃጢአት ባሪያ ነበራችሁ፣ አሁን ግን አለ ከኃጢአት ነፃ ወጥታችሁ የጽድቅ ባሮች ሆናችኋል። What's wrong with us? ታዲያ ለምንድን ነው ይሄን freedom፣ ይሄን ነፃነት enjoy የማናደርገው? ምን ሆነን ነው? What's wrong with the church? ተመልከቱ፣ ለነፃነት ነፃነትን በሚገባ ላለመጠቀም ትክክለኛውና ቆንጆ ምሳሌ South Africa ነው። ያለንበት ሀገር ጥሩ ጥሩ የነፃነትና ከነፃነት በኋላ የባርነት ምሳሌ ናት። ተመልከቱ፣ almost እንደ እስራኤላውያን 430 ዓመት የተገዙ ሰዎች ናቸው። እነዚህ ሰዎች almost ከእስራኤላውያን በላይ they fight ለ freedom፣ ታገሉ ለነፃነት። ዓለም ታገለላቸው። የዓለም መንግስታት ታገሉላቸው። እነሱን ነፃ ለማውጣት ያልገባ የለም። By the way, ከ colony ከዚህ ከአፓርታይድ ለመጨረሻ ጊዜ ነፃ ያወጣች South Africa ነው። ማለት ሁሉ ሰው ነፃ ወጥቶ ጨርሶ አገር ሁሉ ነፃ ወጥቶ መጨረሻ ያወጡት እነሱ ናቸው። Praise God። 94 ላይ ሁሉ ነፃ የወጡ ሀገሮች ሁሉ ተባብረው ነው ነፃ ያወጧቸው። እውነት እኮ ነው። ለዚህ ነው xenophobia ትዝብት ነው ትርፉ ያሉት የአፍሪካ መሪዎች። ለዚህ ነው ትዝብት ነው። ምክንያቱም እያንዳንዳቸው ነፃ የወጡ የአፍሪካ ሀገሮች ለእነሱ ነፃነት ታግለዋል። ኢትዮጵያን ጨምሮ። Wow፣ መንግስቱ ኃይለማርያም ቢሆኑ፣ ኃይለስላሴ ቢሆኑ they fought እነሱ ነፃ ነው። ዚምባብዌ፣ ጎረቤት ሀገሮችማ ያላረጉት ነገር የለም፣ ያልሰሩት ነገር የለም። አፍሪካ ሁሉም ታግለው ነፃ ወጧቸው። Listen፣ ይኸውላችሁ ነፃ መውጣትና የነፃነትን privilege መኖር የተለያየ ነገር ነው። It's completely different things። ተመልከቱ፣ ነፃ ወጡ። ነገር ግን በዚህ ምድር ላይ ያለ ችግር ባሰ እንጂ አልተቀየረም። ይሄን for fact ነው የምነግራችሁ። በዚህ ምድር ላይ ያለ poverty ከነፃነት በኋላ ጨምሯል። በዚህ ምድር ላይ ያለ ስራ አጥነት ከነፃነታቸው በኋላ ጨምሯል። በዚህ ሀገር ላይ ያለ የሰው ልጅ የኑሮ መክበድ ከአፓርታይድ በኋላ ጨምሯል። ችግራቸው እየተደራረበ ነው የሄደው እንጂ solve አልተደረገም problem ኣቸው። Nothing። ምንም አፓርታይድ ጥሩ ነበር እያልኩ አይደለም፣ because አላቅም ስለ አፓርታይድ። ነገር ግን ወደ result ኡ ስንመጣ ያገኙት ለውጥ የለም፣ ብሶባቸዋል። ገንዘባቸው ወድቋል፣ ኢኮኖሚያቸው ወድቋል። እኛ እንኳን እዚህ ሀገር ስንገባ I think ዶላር 2 ብር ከምናምን ነበረ። I believe 2 ብር ከ30 የነበረ ጊዜ ነው የገባው። መቼ እንደገባው እንግዲህ እናንተ አስሉት፣ እናንተ አስሉት። Praise God። 2 ብር ከ30 ምናምን ነበረ። 20 ዶላሬን ስመነዝራት ገብቼ እዚህ ስንት ደረሰች? Praise God። 40 ገባች። Praise God። 46 ራንድ ይዤ ነው እዚህ ሀገር የገባው። What a great thing! ይኸው ነው። ተመልከቱ፣ ዛሬ ዶላራቸው ገንዘባቸው ምን ያህል እንደወደቀ፣ ስንት እጥፍ እንደወደቀ። እኛ እንኳ በእኛ እድሜ ማለት ነው፣ እኛ በስደት እድሜ፣ but they are free, they are free። ይጨፍራሉ፣ ይጠጣሉ፣ ይጮሃሉ፣ ፓርላማ ውስጥ ይሳደባሉ። አላያቸውም? የቅርብ recent for them that's freedom። ለእነሱ freedom ማለት ይሄ ነው፣ ይሄ ነው። Disgrace ማድረግ ነው። Do you know ያንን የፓርላማ ስብሰባ ያየ ስንት investor እንደሚወጣ ከዚህ ሀገር፣ ስንት investor ገንዘቡን እንደማያመጣ ወደዚህ ሀገር? Because this is ይሄ political instability create አደገኛ የአገር ሀብት ጠላት ነው። But they consider it as a freedom። I'm free ይላል። ተመልከቱ፣ ነፃ መውጣትና የነፃነትን privilege ተረድቶ በነፃነት መኖር የተለያየ ነገር ነው። በጣም እኮ የተለያየ ነገር ነው። ሰዎች ወደ እግዚአብሔር መንግስት ስንመጣ፣ listen፣ ይሄን ሁሉ ያመጣው አንድ ነገር ነው። ይኸውላችሁ እግዚአብሔር በክርስቶስ ኢየሱስ ከነበርንበት ባርነት ነፃ ሲያወጣን፣ yes, we are free indeed። በነፃነት ላይ ቆመን ግን ያን የነፃነት privilege፣ ያን የነፃነት ህይወት፣ ያን የነፃነት ድል መኖር ሌላ ታሪክ ነው። ሌላ ታሪክ ነው። ለዚህ ነው ዶክተር ማይልስ የጻፈው መጽሐፍ አለ፣ The Burden of Freedom የሚል መጽሐፍ አለ። በጣም best የሆነ መጽሐፍ፣ የነፃነት ዕዳ ይላል አማርኛ። የነፃነት ዕዳ ማለት ሰውየው ነፃ ሳይሆን ደህና ነበር። Freedom become burden። በጣም የሚናገረው ነገር አለ። ባሪያ በነበረ ጊዜ አለ ሰውየው አሰሪ ያለው ጠዋት ተነስቶ ስራ እንዲገባ 2 ሰዓት ላይ ካልገባ ደሞዙን የሚቆርጥበት ሰውዬ አለ። ለምን? ባሪያ ነበረ። አሁን when he's free ስራ አይገባም። የራሱ ስራ እኮ ነው፣ ለሰው እኮ አለ። ለራሱ ስራ ግን 7 ሰዓት ነው የሚነሳው። Why? Because freedom become burden። Freedom ኡን አልቻለው። ነፃነቱ ጨፍልቆ እዚህ ጋር ቁጭ ብሎበታል። The burden of freedom። ተመልከቱ፣ እግዚአብሔር በነፃነት ልንኖር ይላል። ነፃ ያወጣን ነፃነት እንድናወራ ሳይሆን በነፃነት እንድንኖር ነው። We have to exercise our freedom። አሜን። እስቲ አንድ ሰው ነፃ ነኝ ይበል እስቲ። አልሰማኋቸው። እስቲ ነፃ ነኝ በሉ እስቲ። እስቲ አንደኛ ጴጥሮስ ላይ ሂዱ። አንደኛ ጴጥሮስ ምዕራፍ 2። Wow! በክርስቶስ ያገኘነውን ነፃነት ወደ መለማመድ ህይወት ውስጥ የምንገባበት time ቢኖር ይሄ ነው። አሜን። Praise God። Wow, okay። ምን አለ? አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እንደዚህ ይላል። እናንተ ግን፣ ሃሌሉያ፣ እስቲ እኔ ግን በሉ እስቲ፣ ከጨለማ፣ አልሰማችሁም? ከጨለማ ወደ አስደናቂ ብርሃኑ የጠራኝ፣ Praise God። ስለ ነፃነቱ ነው የሚያወራው። እናንተ ግን አለ ከጨለማ ወደሚያስደንቅ ብርሃን የጠራችሁ reason ሊመጣ ነው። ተመልከቱ፣ በደም ስሙ። ነፃነታችንን enjoy ማድረግ ያቃተን ወይም የነፃነታችንን ፍሬ ማየት ያቃተን ነፃ ለወጣንበት ዓላማ እየኖረን ስላልሆነ ነው። This is the key። ከዚህ በኋላ በሚመጡት ሳምንታት በውስጣችሁ እንዲገባ ፈልገው ነገር ይሄ ነው። ነፃነታችን እንዳያፈራ፣ ነፃነታችን flourish እንዳያደርግ፣ የነፃነታችንን privilege enjoy ማድረግ ያቃተን ነፃ ለወጣንበት ዓላማ እየኖርን ስላልሆነ ነው። ነፃ የወጣነው ለመስከር አይደለም። You understand what I mean? ነፃ የወጣነው ለመሳደብ፣ criminal ለመሆን አይደለም። በ South Africa context ነው የምነግራቸው። ነፃ የወጣነው የምድሪቷን potential አቅም ለመጠቀም እንጂ abuse ለማድረግ አይደለም። ተመልከቱ፣ ቢሾፕ ሲናገር እንደዚህ አለ። ጋና ነፃ ስትወጣ አለ በ1957፣ no, 54 57 ላይ ነፃ ስትወጣ ፕሬዚዳንቱ ቆመና እንደዚህ አለ። እኛ አለ በጣም intelligent የተባለ ንግግር የተናገረው አለ። ምንድን ያለው አለ? "We have a right" አላል as a human being። ጥቁሩ ነው ሲወጣ ነጮቹ ወርደው "We have a right to use or to abuse our resource" አለ። ለነጮቹ የነገራቸው ታባክናላችሁ፣ እኛ ቀስቀስ manage እናድርግላችሁ ሲሏቸው አለ "No, no, no, we have a right to use or to abuse our own resource" አለ። And he is abusing it very well አለ። Praise God። በሚገርም ሁኔታ abuse አደርገዋል። የተናገረውን ከተናገረው አንድም አልጎደለም። You see, you are free to do what? You are free to do for what? ተመልከቱ፣ መጽሐፍ ቅዱስ እነዚህ ሲናገር እንደዚህ አለ። ተመልከቱ፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ there is a reason for it። Reason ኑ እንደዚህ ነው አለ፣ የእግዚአብሔርን ታላቅ ስራ እንድታውጁ፣ to work for God. You are free for what? ለእግዚአብሔር እንድሰራ ነው። ለምን? የነፃነት privilege ያለው፣ የነፃነት ፍሬ ያለው፣ የነፃነት ልምላሜ ያለው እግዚአብሔርን በማገልገልና ነፃ ያወጣን ጌታ ለእሱ በመስራት ውስጥ ነው። አንዳንድ ሰው የሚሄድበት አካሄድ በጣም ይገርመኛል። በጣም ነው የሚገርመኝ። አንዳንድ ሰው ስለ grace እንኳን ሲያስተምር የሚለው ነገር አለ። No, I'm free፣ የፈለግኩትን ኃጢአት ባደርግ እኔ እኮ ጸድቄ ይላል። What are you talking about? What kind of freedom? Yes, you have a right to use or to abuse the freedom. ተመልከቱ፣ መጽሐፍ ቅዱስ ሲናገር ነፃ የወጣ ነው ይላል፣ ከኃጢአት ነው ይላል። እና ምን ማለት ነው? ኃጢአት ማድረግ ችግር የለውም ማለት ምን ማለት ነው? ነፃ የወጣ ነው ከኃጢአት ነው እያለ ነው። You have to be sick። ይሄን ለማለት አይምሮ ንክ መሆን አለበት። ከአፓርታይድ ከነፃ ከወጣ በኋላ አፓርታይድ ቢመጣም ባይመጣም ችግር የለም ትላለህ። What are you talking about? ተመልከቱ፣ እኛ አለ፣ ሃሌሉያ፣ ከጨለማ ውስጥ ወደሚደነቅ ብርሃን አምጥቶናል። በጨለማ በነበርን ጊዜ የአጋንንት አገልጋዮች ነበርን። ኤፌሶን 2 ታውቁታላችሁ የምለው ጥቅስ እኮ አንዳንዴ አታውቁትም፣ አታውቁትም። አነበዋለሁ። ጌታ ይባረክ። ኤፌሶን 2፣ ኤፌሶን 2 እንደዚህ ይላል። ኤፌሶን 2:1፣ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። በዚህ የዓለም ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳዊ ኃይላት ገዢ ለሆነውና አሁንም ለእግዚአብሔር ለማይታዘዙ ሰዎች ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። በጨለማ በነበራችሁ ጊዜ you used to serve የዚህን ዓለም ገዢ አጋንንትን፣ ዲያብሎስን፣ የክፉን ዓለም ታገለግሉ ነበር። But now I have a good news። ከጨለማ ወደሚደነቅ ብርሃን ተጠርታችኋል። ሃሌሉያ። የተጠራችሁት ግን ነፃ ወጥቻለሁ ብላችሁ ትቀመጣለህ። No, no, no። የእግዚአብሔርን ድንቅ ስራ። Wow! ኧረ ሃሌሉያ! እስቲ አሜን በሏ። ተመልከቱ፣ ታላቅ ስራ እንድታውጁ። ምን አይነት ሰዎች ናቸው?
አለ። ይኸውላችሁ አምስት ነገሮች ተናገረ ሐዋርያ ጴጥሮስ እዚህ ጋር። አንደኛ የተመረጠ ትውልድ። ኧረ አሜን። የተመረጠ ትውልድ ከኔ ጋር ናችሁ ወይ? የንጉሥ ካህን ሁለት፣ ሃሌሉያ። ከዛስ ቅዱስ ሕዝብ፣ ኧረ ሃሌሉያ። ሶስት ከእግዚአብሔር ለራሱ የተለየ ሕዝብ። አሜን አሜን። ስንት ሆነ? አራት አራት አራት። ሃሌሉያ። ከዛስ የእግዚአብሔር ሕዝብ ሆናችኋል። ምሕረት አላገኛችሁም ነበር። ቁጥር 10። አሁን ግን ምሕረትን አግኝታችኋል። You are forgiven. You are delivered. You are redeemed. You are blessed. You are righteous. ለምን ሲላቸው እንደዚህ አለ፣ የእግዚአብሔርን ድንቅ ስራ እንድትናገሩ። That's the purpose of your freedom. ከኃጢአት ወደ ጽድቅ የተሻገርነው ኃጢአትን በነፃነት ለመለማመድ አይደለም። እንዴት ከኃጢአት እንደወጣን እንድናወራ ነው። That's the purpose. እኔ እኮ ኃጢአተኛ ነበርኩ። I was a sinner. እኔ እኮ እንደዚህ አይነት ሰው ነበርኩ። እኔ እኮ እንደዚህ አይነት ሰው ነበርኩ። ህይወቴ እኮ እንደዚህ ነበር። But look at me እንድትሉ ነው። አሜን ትላላችሁ። እንዴት ይሆናል? አንድ ነገር ልንገራችሁ። ሐዋርያ ጳውሎስ ሲናገር እንደዚህ አለ፣ እንግዲህ ጸጋ ስለበዛ በኃጢአት እንቀጥልን አለ፣ በአመፃ እንቀጥልን አለ እና እንደዚህ አለ፣ God forbid አለ፣ እግዚአብሔር ከኛ ያርቀው። Because I'm free to live in righteousness. ተመልከቱ፣ በደንብ ስሙኝ። ነፃ የወጣ ነው የእግዚአብሔርን መልካም ስራ ምን ታረጉ? Do you know በ church ውስጥ ያለው በአሁኑ ጊዜ በ church ውስጥ ያለው ትልቁ ትልቁ እጥረት የእግዚአብሔርን ስራ ያለማውራት እጥረት ነው። የእግዚአብሔርን ድንቅ ስራ ያለማውራት እጥረት church ውስጥ አለ። ጌታ ያደረገልንን ነገር አይደለም ለዓለማውያን ለመናገር church ውስጥም እንኳ አንመሰክርም። We don't talk about it. እኔ በጣም ነው የሚገርመኝ። በጣም በእውነት ትናንትናም ቶሚ ሲናገር ሰማሁትና ለካ ይሄ የፓስተሮች ሁሉ ችግር ነው ብዬ ተጋራሁት ሀሳብ። I wonder ሰዎች ከተለያየ ነገር ውስጥ እግዚአብሔር ያወጣቸዋል። But they don't talk about it. እግዚአብሔር ከነገር ውስጥ ካወጣቸው በኋላ ግን they want to be smart እንደገና ከረባታቸው ነው። ሃሌሉያ። ድሮም እንዲሁ ነበርኩ ለማለት ሙከራ የሚያደርጉ they miss the purpose. እውነቴን ነው የምነግራችሁ። ትልልቅ testimony ዎችን ሰዎች የደበቁ ሰዎች አሉ። እዚህ ውስጥም ትኖራላችሁ። You have a testimony እግዚአብሔር የሰራላችሁ። You are free. እግዚአብሔር ይኸውላችሁ ከዚህ በኋላ የዚህ ቤተ ክርስቲያን ባህል እንደዚህ ነው የሚሆነው። ትንሽ ትልቅ የሚባል ምስክርነት የለም። አደናቅፎ የነበር ትናንት ጠዋት ጌታ ደህና አደረገኝ ካላችሁ that's a testimony. እዚህ እናጨበጭባለን። በእውነት እኮ ነው የምነግራችሁ። ይህን ነው ይህን እያጠናው ሶስት ነበር። ለምን ከጨለማ ወደ አስደናቂ ብርሃን የመጣች አለ የእሱ ታላቅ ስራ እንድታወሩ ነው። ሌላ ነገር አይደለም። ሀብታም እንድትሆኑ ባለጸጋ እንድትሆኑ ምናምን no, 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 no። አንደበታችሁን ጌታ ይፈልጋል። You have to say something about him. አሜን ትላላችሁ ወይ? ምንድን ነው መመስከር ማለት እኮ ይኸውላችሁ was እና before ማለት ነው። Before እና after ማለት ነው። እንዲህ ነበር፣ አሁን እንዲህ ነው። ነው ያ ዕውር የተናገረው ነገር እኮ ይሄ ነው። የቴዎሎጂ ኮሌጅ አልገባም፣ ፓስተር የለው፣ መንፈሳዊ አባት የለው፣ ስለ ቤተክርስቲያን አሰራር የሚያውቀው ነገር የለም። ነገር ግን እንደዚህ አለ፣ እውር ነበር፣ አሁን አያለሁ። Praise God። እንደገና ሲጠይቁት ነገርኳችሁ እኮ ለምንድን ነው እንደገና የምትጠይቁኝ? እውር ነበርኩ አሁን አያለሁ። ይኸው ነው። ለምንድን ነው የተፈወስከው? ይኸውላችሁ ፈውሱ purpose ኡ ምን? ኢየሱስ መጀመሪያ እንደዚህ አለ፣ ማን ኃጢአት ሰርቶ ነው ይሄ ሰውዬ እውር የሆነው? ሲል no, no, no፣ ማንም ኃጢአት ሰርቷል፣ የእግዚአብሔር ክብር በሱ እንዲገለጥ። ኧረ ሃሌሉያ፣ ኧረ ሃሌሉያ። እግዚአብሔር ያደረገላችሁ ነገር ካለ purpose ኡ ይሄ ነው። በተደረገላችሁ ነገር እግዚአብሔር እንዲከብር ነው። Purpose ኡ ይሄ ነው። ለዚህ ነው ሰውየው ጋር መጥተው no, no, no፣ ኢየሱስ ያ ሰውዬ ኃጢአተኛ እንደሆነ እኛ እናውቃለን ሲሉት፣ እኔ ደግሞ እሱን part አላውቅም አለ። እኔ ግን የማውቀው ነገር አለ። እውር ነበር፣ እኔ ስለማላውቀው ነገር ለምን ትጠይቁኛላችሁ? I don't know። ሰውየውን የቱ ነው ሲሉት እኔ እንጃ። እና እንደምታወራ እውር ነበር።
ልንገራችሁ፣ አገልግሎት ማለት እኮ mic ይዞ የመስበክ ጉዳይ አይደለም። እግዚአብሔር ያደረገላችሁ ነገር አለ። There is something happening in your life። አንዳንድ ሰዎች እኮ testimony እንኳን ሲሰጡ አንዳንድ ሰዎች ያንጓጥጣሉ፣ ደስ አይላቸውም፣ ያሾፋሉ። አሁን ይሄ ምስክርነት ነው ይላል። ለእሱ ምስክርነት ነው። በቃ ለእኔ ትን ብሎ የነበር ውሃ አቀረቡልኝ። በቃ testimony, that's my testimony። እና plane መውደቅ አለበት እኔ ለመመስከር? What are you talking about? You have a testimony.
Hallelujah.
Aggressive መሆን አለባት። እግዚአብሔር ያደረገላችሁ ነገር ካለ I know ደግሞ ያደረገላችሁ ነገር አለ፣ መናገር አለባችሁ። ለምን ከጨለማ ወደ አስደናቂው ብርሃን የጠራን አለ የእርሱ ታላቅነት እናውጅ ዘንድ፣ እናወራ ዘንድ፣ እግዚአብሔር እንዲያደርግልን ለእግዚአብሔር እንድንሰራለት። Do you know በእናንተ testimony ውስጥ በእናንተ አንደበት እግዚአብሔር ሰዎች ወደ መንግስቱ ይጠራል። Do you know ስንቶቻችሁ ወጥታችሁ ብትናገሩ ይሄ church አይበቃንም? Do you know that? አይበቃንም። Why? ለምንድን ነው church የማትሰፋው ካላችሁ because you are not saying nothing። ጠዋት ትሄዳላችሁ፣ ስራ ትገባላችሁ። ሰውየው የሆነ ቦታ ወዶ ምናምን ደብሮት መጥቷል። ምንም አትናገሩ። ትናንት የነበረው ፕሮግራም፣ እግዚአብሔር የተናገረን ነገር፣ ያየነው testimony፣ እግዚአብሔር ሰዎችን ነፃ ሲያወጣ፣ በዲቪዲማ ያየነው ሰዎች ከአጋንንት እስራት ሲፈቱ፣ you have no idea። ፓስተራችንን መጥተህ አንድ እሑድ ብትሰማው you will never be the same። ይሄ እኮ ነው። ያቺ ሴት እኮ ያለችው ነገር ይሄ ነው። ታሪኬን የነገረኝን ወደ ከተማ ሄዳ ይላል you have no idea አለቻቸው። Praise God። ይሄ የውሃ የእንስራ የምናምን ጉዳይ አይደለም። የሆነ የተፈጠረ ነገር አለ እዛ ውሃ ጋር something happened። ከተማውን ይዛ ይላል አንድ ሴት። You have power። ልንገራችሁ፣ ለሁለት ሰው ሄዳችሁ testimony ብትሰጡት ከእናንተ ጋር ይመጣል። እኔ ሰው ሳገኝ ምን እንደምታውቃላችሁ? ሰው የትም ላግኘው፣ ሰርግ ቤት ላግኘው፣ ለቅሶ ቤት ላግኘው፣ መንገድ ዳር ላግኘው፣ አስፋልት ላይ ላግኘው፣ ከተዋወቅኩት church ነው የምጋብዘው። Come to church. Praise God. እግዚአብሔር ይናገርሃል እለዋለሁ። እኔ ራሴ እኮ እንደምሰብክ አውቃለሁ። ይናገርሃል እለዋለሁ። Praise God. ና አብዛኞቹ ሰዎች ይመጣሉ። They come. ከዛስ ይቀራሉ። እንደ ዮሐንስ ማለት ነው። መሲሁን አግኝተናል አሉ ሄደው። Praise God. የዮሐንስ ደቀ መዛሙርቶች ሄደው ማን ነው ያ ናትናኤል ነው፣ ያ ናትናኤል ነው ሄደው አላቸው። ፊልጶስ መሰለኝ ሄዶ ተናገር። መጽሐፍ ሲናገር ሊያዩ መጡ ይላል። የዮሐንስ ደቀ መዛሙርት ኢየሱስን ሊያዩ መጡና ሲያስቡት መመለስ የሚያዋጣ ነገር ነው። Praise God. ረቢ ወዴት ትኖራለህ አሉት። ማለት አንተ አካባቢ ተከራይተን መኖር አለብን አሉት። ተከተሉት ይላል። ተመልሰው ወደ ዮሐንስ አይሄዱም። By the way አልተመለሱም። በቃ ሄዱ። ወደ ኢየሱስ የመጡ ሁሉ የሰሙት ነገር አለ። ወደ እግዚአብሔር መንግስት የመጡ ሁሉ የሰሙት ነገር አለ። እስቲ አሜን በሉ። ወደ እግዚአብሔር መንግስት የመጡ ሰዎች ያዩ አይደሉም፣ የሰሙ ናቸው። የሰሙ ናቸው። የሰሙ ናቸው። ለማየት እኮ እድል የሚያገኙት ከሰሙ በኋላ። የእግዚአብሔርን ስራ የሚያዩት እኮ ከመጡ በኋላ። ከዛ በፊትስ እኛ ማሰማት አለብን። ተመልከቱ፣ የእግዚአብሔርን ድንቅ ስራ ምን እናደርግ ዘንድ፣ እንናገር ዘንድ፣ እናውጅ ዘንድ። በእውነት እላችኋለሁ ከዚህ በኋላ testimony ምስክርነት የዚህ ቤተ ክርስቲያን ባህል ይሆናል፣ Culture ኣችን ይሆናል። አሜን ነው። Culture ኣችን ነው የሚሆነው። You have to come. ወደ አገልጋይ መምጣት አለባችሁ። ወደ እኔ ኑ፣ ወደ ፓስተሮች ኑ። I have a testimony። እሁድ ቆማችሁ I have a testimony። ምንም አይነት silly ሊባል ይችላል። You have a testimony. You have a testimony። አሜን። ልጆቻችሁ ሲመሰክሩላችሁ ደስ አይላቸውም? Testimony ያቸው they have a testimony. Praise God። ባለፈው የልጆች ፕሮግራም ላይ የልጆች የሚያስተምረው ፓስተር ሲጠይቃቸው testimony ሲጠይቃቸው ነበር፣ እየመለሱለት ነበር። ህፃናቶቹ they have a testimony። የ8 ዓመት ልጆች፣ የ6 ዓመት ልጆች ምስክርነት አላቸው፣ ይነግሩታል። እንደዚህ አይነት terrible situation ውስጥ ነበርኩ ይላል። በእውነት እኮ ነው የምነግራችሁ። መቀዳት ነበረበት እሱ። Terrible situation ይገርምሃል ምናምን ይሉታል። ጸልዬ ከዛ በኋላ mommy መጣች እንዲህ አደረገች፣ ግን Jesus deliver አደረገኝ። Praise God. I'm now free. ህፃናቶች they have a testimony.
በእውነት በጣም ነው የምትገረሙት። እንደዚህ አይነቱን ነገር ግን ቀርጸን እናሳያቸዋለን። አያምኑንም። Testimony ነበራቸው። እያለቀሱ testimony የሰጡ ህፃናት አሉ። By the way እያለቀሱ የእውነት emotional ሆነው cry አንዳንዶች። ለምን? They are spirit being። እነሱ ውስጥ እኮ የእግዚአብሔር መንፈስ አለ። እግዚአብሔር ያደረገላቸውን ነገር እኮ they know it። በ church ፍቅር ተይዘዋል። እውነቴን እኮ ነው የምነግራችሁ። እኔ ከኢትዮጵያ ስንመጣ አሁን ከ19 ምናምን ቀን በኋላ airport ላይ ዞዊን ብቻ ነው ያገኘሁት። ሀይና ዞዊ ናቸው። ኤርሚ የለችም። ልጄ የት አድርጋችሁ ነው የመጣችሁ አልኩኝ። ብፈልግ ብፈልግ የለችም። No፣ የ church ሰዓት ነው ብላለች አሉ። I was shocked። ናፍቃኛለች፣ ማየት ፈልጋል። At the same time ግን ስለ church ያላትን አቋም ስረዳ በ church ሰዓት ባቢን መቀበል አልችልም አለች። እሱ ለምን ሰዓቱን አስተካክሎ አልመጣም ብላ በእውነት አልመጣችም airport። Wow, what a generation! እግዚአብሔር ትውልድን እያስነሳ ነው። እግዚአብሔር ትውልድን እያስነሳ ነው ያለው። ልንገራችሁ ስለ እግዚአብሔር። ይሄ ለምንድን ነው የገባው? በልጆቻችን ውስጥ ይኸውላችሁ continuously ስለ እግዚአብሔር መናገር አለ። Purposely መናገር that's our job። መንፈሳቸው ውስጥ ይገባል። ጎረቤት ስናገኝ ስለ እግዚአብሔር፣ ጓደኛ ስናገኝ ስለ እግዚአብሔር፣ ስራ ቦታ ስናገኝ ስለ እግዚአብሔር። Don't talk about the economy, talk about Him። ስሙኝ፣ የነፃነታችን ጥሩ ምሳሌ ወይም የ freedom ጥሩ ምሳሌ በብሉይ ኪዳን እስራኤላውያን ናቸው። ይህንን ልንገራችሁ፣ እስራኤላውያን የነፃነት ጥሩ ምሳሌ ናቸው። የአዲስ ኪዳን example የእስራኤላውያን ከግብፅ መውጣትና ወደ ተስፋይቱ ምድር መግባት ነው። የእስራኤላውያን ከግብፅ ምድር ወጥቶ ወደ ተስፋይቱ ምድር መግባት የመንግስተ ሰማያት ምሳሌ አይደለም። ምሳሌ አይደለም። ከነአን የመንግስተ ሰማያት ምሳሌ አይደለችም። ወይም ምድረ በዳው የምድር ጉዞ ምሳሌ አይደለም። ምድረ በዳው ግብፅ የውላችሁ የዓለማዊነት ምሳሌ ነው። የዓለም ህይወት ምሳሌ ነው። ከነአን ደግሞ in Christ የወረስነው ህይወት ነው። የዛ ምሳሌ ነው። ለዚህ ነው መጽሐፍ ሲናገር እንደዚህ አለ። በዘጸአት 3:10 ላይ፣ ዘጸአት 3:10 ላይ እግዚአብሔር ሄዶ እንደዚህ አለ። ዘጸአት ላይ አንዳንድ ነገሮችን ላሳያችሁ እፈልጋለሁ። ዘጸአት 3:10። Wow! የነፃነታችንን ፍሬ የምንለማመደው ለእግዚአብሔር ስንሰራ ነው። ጌታን ስናገለግል ነው። You will see፣ ህይወታችሁ ላይ አይታችሁ የማታውቁትን ክብርና ከፍታ ታያላችሁ። ሃሌሉያ። ዘጸአት 3:10 የእግዚአብሔር ቃል እንደዚህ ይላል። Wow! በል እንግዲህ ና ሕዝቤን እስራኤልን ልጆች ከግብፅ ምድር እንድታወጣ ወደ ፈርዖን ምን አደርግሃለሁ? እልክሃለሁ። ምን እንድታደርጋቸው? ነፃ እንድታወጣ። አንድ ገጽ ግለጡ እዛ ዘጸአት 4:22። 4:22 ላይ ደግሞ እንደዚህ አለ። Wow! ስለዚህ ለፈርዖን እንዲህ በለው፣ እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው። Praise God። ቁጥር 23፣ ያመልከኝ ዘንድ፣ እንግዲህ መጽሐፍ ቅዱስ እንደዚህ ይላል፣ serve ያደርገኝ ዘንድ ወይም ያገለግለኝ ዘንድ ልጄን ምን አድርገው? ልቀቀው። የመለቀቅ purpose ምን ማለት ነው አለ? ማገልገል ነው። That's the purpose። ነፃ የማወጣው ህዝቤን አለ እንዲያገለግለኝ ነው። ለምንድን ነው እግዚአብሔርን ለማገልገል ነፃ መውጣት ያለበት? ምዕራፍ 14 ላይ ነው። ምዕራፍ 14 እዛው ገለጥ ገለጥ አድርጉ። እስራኤል ማንን ነበር እያገለገለ የነበረው? ምዕራፍ 14 ቁጥር 12፣ ምዕራፍ 14 ቁጥር 12፣ ግብፃውያን ከ10 ጀምሮ አነብላችሁ። 14:10፣ ፈርዖን በቀረበ ጊዜ እስራኤላውያን ቀና ብለው ተመለከቱ፣ እነሆ ግብፃውያን ይከተሏቸው ነበር። እነርሱም በታላቅ ፍርሃት ወደ እግዚአብሔር ጮኹ። እነርሱም ሙሴን እንዲህ አሉት፣ በምድረ በዳ እንድንሞት ያመጣህን በግብፅ መቃብር ቦታ ጠፍቶ ነውን? ደክሟቸው ነው፣ ፈርቶ ነው። ከግብፅ አወጣ፣ ከግብፅ አለ አወጣህን፣ ምን አደረክልን እያሉት ነው፣ የጠየቁት ነው። ቁጥር 12 ይኸውላችሁ ስሙ በደንብ። በግብፅ ሳለን ተወን እባክህ፣ ግብፃውያንን እናገልግል አላለንም ምንንንም ይላል መንፈሳዊ ነገር። ገብታችኋል? በመንፈስ ነው እያገለገለ ያለው። ከግብፅ ሳለን ተወን እባክህ፣ ግብፃውያን እናገልግል አላለንም። ምን whatever፣ በምድረ በዳ ከምንሞት ግብፃውያንን ብናገለግል ይሻለን ነበር። ተመልከቱ፣ በግብፅ ሳሉ ያገለግሉ የነበሩት ማለት ነው ግብፃውያንን ነው፣ ዓለማውያንን ነው፣ አጋንንትን ነው፣ ዲያብሎስን ነው። እኛ በዓለም በነበርን ጊዜ የምናገለግለው ያንን ነው። ነገር ግን እግዚአብሔር ለዚህ አለ፣ ልጄ ያገለግለኝ ዘንድ። ኧረ ሃሌሉያ! በጌታ በኢየሱስ ስም ከዚህ በኋላ ለገንዘብ አትሰሩ። እስቲ በደንብ አሜን በሉ። ከዚህ በኋላ ለዚህ ዓለም አትሰሩ። ለሚጠፋ ነገር ህይወታችሁ አይሰጥም። ያገለግለኝ ዘንድ፣ ለእኔ ይሰራ ዘንድ። Wow! እግዚአብሔር እኮ ገና እንዳወጣ ነው መስዋዕት መሰዊያ ያዘጋጅልኝ ዘንድ፣ ቤት ይሰራልኝ ዘንድ። Wow, you are delivered። እስቲ ነፃ ወጥቻለሁ በሉ እስቲ። ለእግዚአብሔር ለመስራት፣ እግዚአብሔርን ለማገልገል፣ ለእግዚአብሔር ለመኖር፣ የእግዚአብሔርን ስራ ለማወጅ ነፃ ወጥቻለሁ። ኧረ ሃሌሉያ! ነፃነቴ አጋንንትን ከማገልገል እግዚአብሔርን ወደ ማገልገል። I am free to serve God. I am free. ግብፅን አላገለግልም። እስቲ አሜን በሏ። በደንብ አሜን በሉ እስቲ። ኧረ ሃሌሉያ! ትነግዱ ይሆናል፣ ትሰሩ ይሆናል፣ ትማሩ ይሆናል፣ whatever you do፣ ነገር ግን target ኣችሁ አንድ ነው። ያን ያካበታችሁትን እውቀት፣ ያካበታችሁትን ገንዘብ፣ ያካበታችሁትን ልምድ፣ ያካበታችሁትን ማንኛውንም resource ወደ እግዚአብሔር kingdom ታመጡትና we'll serve God። እግዚአብሔር እናገለግላለን። ለምን? ነፃ የወጣነው ጌታን ለማገልገል ነው። ያመልከኝ ዘንድ፣ ልጄ ያገለግለኝ ዘንድ። ተመልከቱ፣ that's why local church ውስጥ መሆን ያለብን። ለዛ ነው በ local church ስራ ውስጥ መግባት ያለብን። ለዛ ነው እግዚአብሔርን ቤተክርስቲያን ውስጥ ማገልገል ያለብን። ለዛ ነው travel ማድረግ ያለብን። ለዛ ነው ገንዘባችንን መስጠት ያለብን። ለዛ ነው እድሜያችንን መስጠት ያለብን። ሌላ ምን ትርፍ አለው? We are free to serve Him. Nothing else. በምድር ላይ ብንኖር 120 ነው። ጌታ ይባረክ። አሜን። 120 ዓመት ነው አይደለም? ምን ነው አነሰ? ልጨምርላችሁ? Praise God። መጨመር ይቻላል እኮ፣ ምንም ችግር ነው። አነሰ በዛ መሰለኝ። 120፣ ጌታ ይባረክ። ስለዚህ አንድ 90 ዓመት ይቀረናል። ጌታ ይባረክ። አይደለም እንዴ? 90 በዛ አልበዛም? We have to serve the Lord. እግዚአብሔርን ካላገለገላችሁ ጠላት ይጫወትባችኋል። እውነቴን ልንገራችሁ፣ if you don't serve God የነፃነት ባሪያ ትሆናላችሁ። ነፃ ነኝ፣ ነፃ ነኝ፣ but you will be a slave. You will be a slave. ነፃነት ጫንቃችሁ ላይ ይመጣል። Free for what? I'm free for what ነው የምትባሉት። ለመዝለል፣ ለመጨፈር፣ ተወጋ ወገቡ ምናምን ለማለት፣ is that freedom? That's not freedom. ፍርሃት ነው ያ፣ freedom አይደለም። Fear ነው። That's not freedom. ምንም የተወጋ ነገር የለም። I'm free, I'm free. That's it. That's it. Freedom ምንድን ነው? እግዚአብሔርን ለማገልገል። ጌታን ማገልገል አልችልም ነበር። የማገለግለው ግብፃውያንን ነበር። የምኖረው ለገንዘብ ነበር። የምሰራው ለገንዘብ ነበር። የማስበው ለገንዘብ ነበር። ተኝቼ የማስበው ገንዘብ ነበር። ስሄድ የማስበው ገንዘብ ነበር። ቆሜም ተቀምጬ እና አሁን የማስበው እግዚአብሔር ነው። Praise God. I do something. አንድ ነገር ልንገራችሁ፣ ለመበልጸግ አሁን በቂ ምክንያት አገኘን ነው። We have enough reason for the rest of our life. አሁን ለመበልጸግ በቂ ምክንያት አገኘን። ድሮ ለመበልጸግ የነበረን እቅድ መኪና መግዛት፣ ቤት መግዛት፣ ለእናቴ፣ ለአያቴ፣ ለቅንቅን አያቴ እያለን that was our reason። አሁን reason ኣችን ሌላ ነው። ለእግዚአብሔር እንሰራለታለን። ገንዘባችን ለእግዚአብሔር ይሰራል። ኧረ አንድ ሰው በደንብ አሜን ይበል እስቲ። Will work for God. Now I have a reason to be rich. Prosperity ን claim ለማድረግ አሁን በጣም በጣም ትልቅ ምክንያት አለ። አሜን። በጤንነት ለመኖር አሁን reason አለ። Have a reason to be healthy. አሜን። ሞዴሊስት ለመሆን አይደለም ጤናማ መሆኑ፣ ጌታ ይባረክ። አሜን ነው። አሜሪካን ሞዴል ለመሆን፣ no, that's not the purpose. That's not the purpose. No, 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 no. Times Magazine ላይ እንዲህ ብዬ ልወጣ አይደለም። That's not the reason. No, now I have a good reason. I have to be healthy. ለመሄድ አለብኝ፣ መስበክ አለብኝ፣ ማገልገል አለብኝ፣ መስራት አለብኝ። ኧረ ሃሌሉያ! በሽተኛ ከሆንኩ መሄድ አልችልም። So I have to be healthy and strong. ለዚህ ነው መጽሐፍ ሲናገር በ120 ዓመቱ ሙሴ ይላል ዓይኑ አልፈዘዘም። ኧረ ሃሌሉያ! ጉልበቱ he was just strong. ካሌብም እንደዛው።
መጽሐፍ ሲናገር ገና ከግብፅ እንደወጣሁ አሁንም ጉልበት አለኝ፣ ተራራማውን ምድር ስጠኝ፣ አባረራቸዋለሁ፣ እወርሳታለሁ። ጤናማ ለመሆን አሁን ሙሉ ሙሉ መረጃ አለኝ፣ ሙሉ ምክንያት አለኝ። ኧረ ሃሌሉያ አሜን። I have a reason። ገብቷችኋል? ሰው ከዚህ በኋላ ለምንድን ነው ፓስተራችሁ ብልጽግና የሚያስተምረው ካላችሁ፣ because ለእግዚአብሔር መስራት ስላለብን። Praise God። ድሃ ከሆንን ለእግዚአብሔር መስራት ስለማንችል፣ አቧራ ላይ ለጌታ መስራት ከባድ ስለሆነ። ይገባችኋል የምናገረው? አዎ፣ እንደዛ ስለ አይሆንም። ድሃ ከሆንክ የሚሰማ ሰው ራሱ ያዝናል፣ አይሰማም። ለራሱ ያልሰራለት እኛ ምን ያደርቀናል የሚለው he doesn't even listen to you። ታስታውሳላችሁ ኢየሱስ 5000 ሰው ሲያበላ 5000ውን ይኸው ብፌ ባበላቸው ቀን ይህ ሰውዬ ንጉሥ መሆን አለበት። በእውነት ዮሐንስ ነው እንግዲህ ይሄ ሰውዬ ማን ነበረ ፕሬዚዳንቱ አለ። ዛሬ ይሄ ምርጫ ምናምን ይሄ እንደዚህ ምናምን ይሄ እኮ ሊነጥቁት ነጥቀው ሊያነግሱት። ኢየሱስ እኮ ጠፍቶ ነው ከሄደ ጠፍቶ። ግን እንዲህ አይነት prosperity ካመጣ አይደለም መስበክ ቢነግስም ግድ የለንም። እስራኤላዊና ደግሞ አበሻ አንድ ነው። Praise God. If you prosper, they will listen to you. Will. አንድ ነገር ልንገራችሁ፣ ሰው የሚሰማችሁ ሰው ከሱ ምንም እንደማትፈልጉ ያወቀ ሰው፣ ከሱ ምንም እንደማትፈልጉ አበሻ ካወቀ he will listen to you። ቁጭ ብሎ ነው የሚሰማው። ምን ለማለት ፈልጎ ነው? መጨረሻው ምን ይሆናል? በኋላ ምን ያመጣ ይሆናል? አይ ይሰማል። አሁን በህዝባችን ላይ በምድራችን ላይ የምንገለጠው እንደዚህ ነው። ምንም ምንም we are here to preach the gospel። ይኸው ተመልከቱ። የእግዚአብሔርን ስራ በምንሰራበት ጊዜ የነፃነት፣ ቆይ እስኪ ልንገራችሁ። ኑ ቆይ፣ እስራኤል እግዚአብሔር ነፃ ሲያወጣ፣ ቶሎ ቶሎ ልንገራችሁ። ይኸውላችሁ እግዚአብሔር ከፈርዖን ነፃ ሲያወጣቸው የመጀመሪያው በእስራኤል ላይ የነበረው ነገር divine protection ነው። ዘጸአት 14 ላይ ነው። Wow! ዛሬ ይህንን ነው በሕይወታችሁ ላይ ማውጀው። አሜን ነው ወይ? ቶሎ ቶሎ ብዬ እነግራችኋለሁ። ለእግዚአብሔር ለመስራት ስትወጡ በሕይወታችሁ ላይ ከሚመጡ ነገሮች መካከል እነግራችኋለሁ። Wow! እንደውም ከ12 ልጀምርላችሁ። ዘጸአት 12 ላይ፣ ዘጸአት 12 የመጀመሪያው ነገር ለእግዚአብሔር ለመስራት ስትነሱ፣ እግዚአብሔርን ለማገልገል ስትነሱ የሚሆነው ይሄ ነው። መለኮታዊ ሞገስ በእናንተ ላይ ይሆናል። You will receive the favor of God። እግዚአብሔርን የማያገለግል ሰው ሞገስ የለውም፣ ጥላ ቢስ ነው የሚሆነው። When you serve him ሞገስ በእናንተ ላይ ይሆናል። ኧረ ሃሌሉያ! ዘጸአት 12 እንደዚህ ያለ 12:35 እስራኤላውያን ሙሴ እንዳዘዛቸው የብርና የወርቅ ዕቃዎቹን እንደዚሁም ልብስ እንዲሰጧቸው ግብፃውያንን ጠየቋቸው። 36 እግዚአብሔርም በግብፃውያን ፊት ለእስራኤላውያን ሞገስ ስለሰጣቸው፣ ኧረ ሃሌሉያ፣ የጠየቋቸውን ሁሉ አለ ሰጧቸው። ኧረ ሃሌሉያ! በጌታ በኢየሱስ ስም ከዚህ ዓለም ውስጥ ማውጣት ያለባችሁን ነገር ሁሉ ታወጣላችሁ። ለእናንተ favor መስራት ያለበት ነገር ሁሉ ይሰራል። በጌታ በኢየሱስ ስም በቢዝነሳችሁ ላይ መሆን ወዳለባችሁ ከፍታ ከእግዚአብሔር ሞገስ የተነሳ ወደዛ ከፍታ ትሻገራላችሁ። ኧረ ሃሌሉያ! እናንተ የምትሰሩት ለባቢሎን አይደለም። You have the favor of God upon your life። የእናንተ ቢዝነስ በገባበት፣ እግራችሁ በረገጠበት፣ ፊታችሁ በታየበት ቦታ፣ አረ በጌታ በኢየሱስ ስም ሞገሱ በእናንተ ላይ ስለሆነ ብልጽግና ይከተላችኋል፣ ህይወት ይከተላችኋል፣ ከፍታ ይከተላችኋል፣ position ይከተላችኋል። እስራኤል እግዚአብሔርን ለማገልገል ሲወጣ ይላል የእግዚአብሔር ሞገስ። ወርቁን አምጪ ስትላት ወርቁን፣ ብሩን አምጪ ስትላት ብሩን፣ ጫማሽን ጨምሪ ጫማውን፣ ሃሌሉያ፣ ቀሚስሽንም አምጪ ውሰጂ። ምን ነካሽ? I don't know. That's the favor of በኢየሱስ ስም ስለ ሮጣችሁ አይደለም፣ ስለ ለፋችሁ አይደለም፣ ስለ ተጨነቃችሁ አይደለም፣ ቁጭ ብላችሁ ስላደራችሁ አይደለም። ለእግዚአብሔር መስራት ስትጀምሩ የእግዚአብሔር ሞገስ በእናንተ ላይ ሆኗል። ያያችሁ ሰው ሁሉ ይወዳችኋል። እስቲ አሜን በሏ። አረ በደንብ አሜን በሉ። አረ ሃሌሉያ። The favor of God። ሰው ሻይም ሲገዛላችሁ እኮ that's the favor of God. That's the favor of God። ምንም ሲያደርግላችሁ ቄስ እንደዚህ አለ። ባለፈው አብረን ስንዞር አዲስ አበባ ውስጥ፣ ከዚህ በኋላ አለ፣ እኔ አዲስ አበባ ከመጣሁ ፓስተር ኤልሻዳይን ይዤ ነው ሬስቶራንት የምገባው አለ፣ ካፌ የምገባው አለ። Praise God. Wherever I go, I will make sure አንተ ከኔ ጋር እንዳለህ አለ። ለምን ሲባል በገባንበት ቦታ ሁሉ ተከፍሏል ይላል። Praise God. We don't even know ማን እንደከፈሉ። አንዳንዱ መጥቶ ይተዋወቁናል። ፓስተር ኤልሻዳይ አይደለም? I'm blessed. Praise God. That's the favor of God. That's the favor of God. በጌታ በኢየሱስ ስም ይሄንን ሞገስ ተካፈላችሁ። እናንተ ለባቢሎን አትሰሩም፣ ለዚህ ዓለም አትሰሩም። እናንተ እንደ ማንኛውም ሰው ኖሮ ለመሞት አትሰሩም። No, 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 no. You will work for God. በእናንተ እጅ የእግዚአብሔር ታላላቅ ስራዎች ይሰራሉ። ታላላቅ ቤተ ክርስቲያን ይተከላሉ። የብዙ ሰዎች ህይወት ወደ እግዚአብሔር መንግስት ይመጣል። በጨለማ ያሉ ወደሚደነቅ ብርሃን ይፈልሳሉ። የእግዚአብሔር ሞገስ በእናንተ ላይ። ለእግዚአብሔር ስትሰሩ favor, protection። ዘጸአት 14። አሃሃ፣ በጌታ በኢየሱስ ስም ረጅም ዕድሜ የእናንተ ነው። You will live long. የልጅ ልጆቻችሁን በረከት ለማየት እግዚአብሔር ያኖራችኋል። የተከላችሁት ministry እንዲያብብ እግዚአብሔር በጥበቃው ከልሎ ያኖራችኋል። እግዚአብሔር ሲሰሩ ያገለግለኝ ዘንድ ሕዝቤን ልቀቅ ሲል እንደዚህ ይላል። ኧረ ሃሌሉያ። 14:24 የእግዚአብሔር ቃል እንደዚህ ይላል። 14:24፣ ሲነጋም ከ23 ልጀምረው። ግብፃውያንም አሳደዷቸው፣ የፈርዖን ፈረሶች፣ ሰረገላዎች፣ ፈረሶች በሙሉ ተከተሏቸው፣ ወደ ባህር ገቡ። ሲነጋም እግዚአብሔር በእሳትና በደመና አምድ ሆኖ በግብፃውያን ሰራዊት ላይ ሽብር ላከላቸው። ቁጥር 25፣ መንዳት እንዳይችሉ የሰረገላዎቻቸው መሽከርከሪያ አቆላለፈባቸው። That is a divine protection. በአንተ ላይ የሚሰራ መሳሪያ እንደዚህ ነው የሚቆላለፍ። Whatever ቢዝነስህን፣ ህይወትህን፣ ትዳርህን፣ አገልግሎትህን ሊያቋርጥ የመጣ ዛሬ የእግዚአብሔር እጅ ወጣበት። It's a divine protection. እግዚአብሔር ቆላለፋቸው። ምን እንደነካቸው አያውቁም። ከዛስ እንደዚህ አለ፣ ግብፃውያንም አለ፣ ግብፃውያን ጠላት እንደዚህ አለ፣ ከእስራኤላውያን እንሽሽ፣ እግዚአብሔር ግብፅን እየተዋጋላቸው ነው። በጌታ በኢየሱስ ስም ከዚህ በኋላ ውጊያው የእናንተ አይደለም። ለእግዚአብሔር መስራት ስትጀምሩ ውጊያው የእናንተ አይደለም። ሰልፉ የእናንተ አይደለም። እግዚአብሔር በጠላቶቻችሁ ፊት ድል ይሰጣችኋል። You will win. ይኸውልህ፣ እግዚአብሔርን ለማገልገል እየወጣ ፈርዖን አያስቆምህም። ኪሎ ና ባሪያ ሁነኝ፣ ና ለእኔ ስራ፣ ከዚህ አትወጣም። No። እግዚአብሔርን ለማገልገል ተነስተሃልና እግዚአብሔር ከሰማይ ተመለከተ ይላል። መንኮራኩራቸውን አሰረ፣ ወደ ጭንቅም አስገባቸው። ኧረ ሃሌሉያ! በጌታ በኢየሱስ ስም ጠላቶቻችሁ ወደ ጭንቅ ገቡ። እግዚአብሔርን እንዳታገለግሉ ፋይናንሳችሁን የያዘ፣ ሰላማችሁን የያዘ፣ ቤታችሁን የያዘ፣ ሕይወታችሁን የያዘ ዛሬ በኢየሱስ ስም ወደ ጭንቅ ገባ፣ ገባ። You will serve God. በጌታ በኢየሱስ ስም ሕይወታችሁን ፈታሁት። ኧረ አንድ ሰው አሜን ይበል። ሕይወታችሁን ፈታሁ፣ ፈታሁት። ጊዜያችሁን የወሰደ፣ ልባችሁን የወሰደ፣ church እንኳን ቁጭ ብላችሁ ልባችሁን የሚሰርቅ ዛሬ የእግዚአብሔር እጅ ወጣችበት። You are blessed. ኧረ ሃሌሉያ! Divine protection. እስቲ እግዚአብሔርን አገለግላለሁ በሉ። የእግዚአብሔር ሞገስ በእኔ ላይ ነው። እግዚአብሔርን አገለግላለሁ በሉ እስቲ። መለኮታዊ ጥበቃ በእኔ ላይ ነው። No, no. ዋ! ድንገተኛ ሞት ወደ እናንተ ቤት አይገባም። You will never die suddenly. No, no, no. ድንገት የሚባል ጥፋት የለም፣ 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 የለም። ክፉ ነገር አያገኝም። ድንኳን ወደ ቤት አይገባም። ድንገት ጠዋት ተነስተህ አታለቅስም። No, no። ኧረ ሃሌሉያ! ድንገት የሚመጣው የእግዚአብሔር ሞገስ ነው። አንተ ላይ divine protection። ኧረ አንድ ሰው በደንብ አሜን ይበል እስቲ። ኧረ ለእግዚአብሔር እሰራለሁ በሉ እስቲ። እግዚአብሔርን አገለግላለሁ በሉ እስቲ። እኔ ነፃ ሰው ነኝ በሏ። ኧረ ሃሌሉያ! ያ ብቻ አይደለም። ኧረ የጌታ መንፈስ በዚህ አለ። እስቲ ስበክ ስበክ በሉኝ እስቲ፣ please በሉ እስቲ። ሃሌሉያ፣ አሜን። ለእግዚአብሔር ስትሰሩ መለኮታዊ አቅርቦት ይመጣል። ይኸውላችሁ እግዚአብሔርን ለማገልገል ስትወጡ divine provision፣ እናንተ ለራሳችሁ ማቅረብ ትተውና መለኮት ለእናንተ ማቅረብ ይጀምራል። አያችሁ፣ እግዚአብሔርን ማገልገል ወደ ኤደን ገነት መመለስ ስለሆነ፣ በኤደን ገነት ደግሞ ማላብ፣ መጣር፣ መጨነቅ፣ ማልቀስ ስለሌለ ወይ divine provision። I am free to work for God። እስቲ መዝሙር ላይ ዋ ዋ ዋ ዋ፣ ዛሬ ለአንድ ሰው ይሄ ቃል እየመጣለት ነው። መዝሙር 78 ላይ እስቲ ሂዱ። ኧረ ሃሌሉያ! Divine provision፣ መለኮታዊው አቅርቦት። Wow! ኧረ ሃሌሉያ! መዝሙረ ዳዊት ምዕራፍ 78 ቁጥር 15 ላይ ሂዱ እስቲ። ኧረ ሃሌሉያ! Wow! ኧረ ሃሌሉያ! ኧረ ሃሌሉያ! Wow! ይኸውላችሁ የእግዚአብሔር ቃል ሲናገር እንደዚህ አለ፣ ባህሩን ከፍሎ አሻገራቸው። ይሄ እኮ ስለ እስራኤል ነው የሚያወራው። ውሃው እንደ ክምር ቆመ። ተመልከቱ፣ ውሃው እንደ ክምር ቆመ። ከዛስ ቀን በደመና መራቸው። ኧረ አንድ ሰው በደንብ አሜን ይበል። አልሰማውም። በደንብ አሜን በሉ። ቁጥር 15፣ divine provision, divine provision። አለቱ በምድረ በዳ ሰነጠቀው። ውሃ አይቶ የማያውቅ አለት ተሰነጠቀ። እንደ ባህር የበዛ ውሃ አወጣላቸው፣ አጠጣቸው። ምንጭን ከቋጥኝ ውስጥ አፈለቀ። That's a divine provision። ሰው አለት ነው የሚለው ነገር እያለ አንተ እዛ አለት ጋር ስትደርስ፣ ኧረ ሃሌሉያ፣ አለቱ ወደ ምንጭነት ይቀይራል። ሰው አለት ነው ብሎ ጥሎ የሄደው ነገር አንተ ለእግዚአብሔር እየሰራ፣ በልሳን እየጸለይሽ፣ እግዚአብሔርን እያገለገልሽ የተጣለው ነገር ጋር ስትደርስ ቋጥኝ የተባለው ነገር መንዶልዶል ይጀምራል። አረ ሃሌሉያ! በኢየሱስ ስም አለት የሆነባችሁ ነገር ዛሬ በዛ ነገር ላይ እናገራለሁ። በጌታ በኢየሱስ ስም ምንጭን አፈለቀ። አረ በጌታ በኢየሱስ ስም ውሃን አፈለቀ። አለት የሆነባችሁ ነገር ብትሉት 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 አልሰበር ያለ አሁን መንገዳችሁ ቀይራችኋል። Now you work for God። አሁን ለእግዚአብሔር ነው የምሰራው፣ እንጋጠም ትሉታላችሁ። Praise God። አለቱን ነቅሎ ይላል። ኧረ ሃሌሉያ! ይኸው listen to me። ማንም ሰው profit አደርግበታለሁ በማይል መንገድ፣ ማንም ሰው ባልለመደውና በማያውቀው አካሄድ እግዚአብሔር መለኮታዊ አቅርቦት ወደ እናንተ አመጣ። Whatever የምትነኩት ነገር ከዚህ በኋላ የተባረከ ነው። የረገጣችሁት ነገር የእናንተ ይሆናል። በጌታ በኢየሱስ ስም የተናገራችሁት ነገር ውሃን ያወጣላችኋል። ነክታችሁት የማይበዛ ነገር የለም። ከጎናችሁ ያለው ሰው ነክቼው የማይባረክ ነገር የለም በሉ። አይ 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 አይ! ኧረ ሃሌሉያ! ነክቼው የማይባረክ ነገር የለም። ለምን ከተባለ አሁን ለጌታ ነው የምሰራው። እኔ እግዚአብሔርን ለማገልገል ተለይቼ ወጥቻለሁ። That's my job። አሁን ትላልቅ ፎቅ የመስራት እቅድ የለኝም። I will build something for God። Wow! ተመልከቱ፣ መለኮታዊ አቅርቦት። ሰዎች ከመለኮታዊ አቅርቦት የራቁት እግዚአብሔርን ከማገልገል ሕይወታቸው ስለራቀ ነው።
የሰማይ ደጅ፣ እውነት እኮ ነው። የሰማይ ደጅ። I will never forget። እግዚአብሔር አንድ ጊዜ ተናገረኝ። ገራችሁ ቁጭ በሉ። I will never forget one day፣ ሃሌሉያ፣ account ውስጥ 15 ራንድ ቀረ። I'm telling you a testimony። 15 የ South Africa ራንድ ልጆቼ ከተወለዱ በኋላ ነው። ሁሉም ካሉ በኋላ፣ while I was the pastor of the largest church in the city, I had 15 rand። ከዛ በኋላ ጌታ እንደዚህ አለኝ፣ ምን ላርግ ስለው መኪናህን ዝራ አለኝ ጌታ። ማለት መኪናህን ሸጠ ብለው አይደለም ያለኝ። ሸጠ ብላ እኮ sense ይሰጣል። Sow that seed አለኝ እግዚአብሔር በ ministry ላይ። While I have 15 rand ላይ ነገርኳት፣ እንዘራለን። It was sacrificial። ይኸውላችሁ፣ the moment ለእግዚአብሔር ስራ ያንን መኪና ከዘራን በኋላ I heard a voice። ከዚህ በኋላ አለኝ ጌታ፣ ዘይት ከማሰሮ ውስጥ፣ ዱቄቱ ከእንስራ ውስጥ አለ አይጨረስም። You will never see lack again ነው ያለው። ማጣትን አታየውም አለ። አላየሁትም፣ አላየውም። የዛሬ 6 7 years ነው ጌታ እንደዛ፣ never you will about 5 years አታየው። From today ለእኔ ትሰራለህ፣ ድህነትን ማጣት አታየው። ለምን? በ divine provision ውስጥ ያለ። ለእግዚአብሔር የሚሰራ ሰው አለት ይኸውላችሁ፣ አለት ለሰው ሁሉ አለት ሲሆን ለአንተ ደግሞ ቧንቧ ይሆናል፣ ወንዝ ይሆናል፣ ምንጭ ይሆናል። ምን ነካ ሲሉ I don't know, but I'm working for God። አረ አሜን። ያ ብቻ እኮ አይደለም። ለእግዚአብሔር ስትሰራ መለኮታዊ ምሪት፣ divine guidance። ዝም ብለህ ይኸው ዝም ብለህ አትሄድም። The Lord will guide you። ለምን? ለእግዚአብሔር እየሰራ አሁን አንተ የእግዚአብሔር መንግስት ዲፕሎማት፣ you will be a diplomat። አያችሁ፣ በእግዚአብሔር kingdom ውስጥ you will be a diplomat። The Lord will guide። ኢትዮጵያ ውስጥ በነበርን ጊዜ ሰሞኑ የአፍሪካ አንድነት ምናምን ስብሰባ ነበር እና every diplomat ከተማ ውስጥ ነበር። ድንገት እየሄድን ከተማ ጸጥ ትላለች። ምን እንደሚሏት አላውቅም፣ ብቻ ጸጥ ትላለች። ማለፍ አይቻልም፣ መሄድ አይቻልም፣ መግባት አይቻልም። አንድ ጊዜ አውሮፕላን ለመያዝ ስንሄድ they don't care፣ አውሮፕላን ሊያመልጠን ነው አልናቸው። ቁሙ ቁሙ፣ በቃ ቁም ነው። አውሮፕላን አይደለም። ለምን የሰማይ ሰረገላ፣ የኤልሳ ኤልያስ ሰረገላ ለምን አይመጣም? አትሄድም። ለምን? ዲፕሎማት እያለፉ ነው ተባለ። Praise God. In the kingdom of God, in the kingdom of God ለእግዚአብሔር መስራት ስትጀምር every interruption፣ መንገድ ላይ አላስኬድ የሚል interruption፣ ሌላውን ሰው የሚያስቆመው interruption፣ የሌላውን ሰው ህይወት የሚይዘው interruption በአንተ ህይወት ላይ አይሰራም። ለምን? እግዚአብሔር ይመራሃል። እግዚአብሔር ይመራሃል። እግዚአብሔር ከፊት ይወጣል። ለዚህ ነው እዛው መዝሙር 178 ላይ እንደዚህ አለ፣ 13 ላይ፣ ባህሩን ከፍሎ አሻገራቸው፣ ውሃው እንደ ክምር ቆመ። ቀን በደመና መራቸው፣ ሌሊት አለ በእሳት ብርሃን። Praise God። ጨለመ ሲሉ ብርሃን በእነሱ ሰፈር ላይ ብርሃን አለ። በጌታ በኢየሱስ በሕይወታችሁ አቅጣጫ ድጋሚ ጨለማ ላታዩ። እግዚአብሔር ብርሃን በሕይወታችሁ ላይ ወጣ። You will never see darkness anymore። በጌታ በኢየሱስ ስም በፋይናንሳችሁ ላይ ከዚህ በኋላ የጨለማ ጥላ አታዩ። Receive this prophecy። በጌታ በኢየሱስ ስም በፋይናንሳችሁ ላይ የጨለማ ጥላ አታዩ። በኢየሱስ ስም በጤንነታችሁ ላይ የጨለማ ጥላ ከዚህ በኋላ አታዩ። እግዚአብሔር ይመራችኋል። ለምን? I'm serving God. What a privilege! What a privilege! የመጨረሻውን ላነብላችሁና እዚህ ጋር እናቆማለን። Wow! እግዚአብሔርን ለእግዚአብሔር ስንሰራ ምንድን ነው ታውቃላችሁ? መለኮታዊ ድል፣ victory፣ divine victory፣ በቁማችሁ የማትችሉት victory፣ በመብረር ብቻ የሚገባችሁ victory፣ divine victory። እስቲ 144 ላይ ሄዱ። ኧረ ሃሌሉያ! መዝሙር 44፣ sorry፣ መዝሙር 44 ላይ። Wow! ኧረ ሃሌሉያ! አንድ ሰው ዛሬ ይህንን ለእግዚአብሔር የመስራትና የመኖርን መንፈስ ተካፈለ።
አያችሁ፣ ከዚህ ዓለም፣ ከዚህ ክፉ ዓለም ነፃ ያወጣን ለእሱ እንድንሰራለን። That's the purpose. መዝሙር 44 ቁጥር 3፣ መዝሙር 44 3። Look, ይሄ divine victory ነው። ምድሪቷን የወረሱት አለ ጳውሎስ፣ ስለነሱ ነው የሚያወራው። በሰይፋቸው አልነበረም። ድልን የተጎናጸፉት በክንዳቸው አይደለም። እኔ ጋር ናችሁ ወይ? ድል የተጎናጸፉት በክንዳቸው አይደለም። ከዛስ? አንተ ወደሃቸዋልና ቀኝ እጅህ፣ ክንድህ፣ የፊትህ ብርሃን ይሄንን አደረገ። በኢየሱስ ስም የእግዚአብሔር ቀኝ በአንድ ሰው ላይ ወጣች ዛሬ። የእግዚአብሔር ክንድ በአንድ ሰው ላይ ተዘረጋ ዛሬ። የእግዚአብሔር የፊቱ ብርሃን በአንድ ሰው ላይ በራ ዛሬ። ቁጥር 4፣ እግዚአብሔር ሆይ አንተ ንጉሴ ነህ። ያዕቆብ ድል እንዲያደርግ የወሰንክ አንተ ነህ። ስማችሁን አስገቡ። ኧረ ሃሌሉያ! ኤልሻዳይ ድል እንዲያደርግ የወሰንክ አንተ ነህ። Wow! የኔ victory ከጦርነት በኋላ የሚታወቅ አይደለም። ጦርነት ውስጥ ከገባ በኋላ አይደለም ድል የሚታወቀው። ጦርነት ውስጥ ከመግባቴ በፊት ድል እንዳደርግ ተወስኗል። ኧረ ሃሌሉያ! በፊታችሁ ጦርነት ያለ ሰዎች፣ I have a good news። እናንተ ድል እንድታደርጉ፣ በፊታችሁ ባለው proposal ላይ ድል እንድታደርጉ፣ በፊታችሁ በቆመው ነገር ላይ ድል እንድታደርጉ የተወሰነው መጀመሪያ ነው። You are destined for victory. ያዕቆብ ድል እንዲያደርግ የወሰንክ አንተ ነህ። በአንተ ጠላቶቻችን በመጡበት እንዲመለሱ እናደርጋለን። በአንተ አለ፣ በስምህ ባላጋራዎቻችን ከእግራችን በታች እንረግጣለን። በቀስቴ አልተማመንም፣ ሰይፌም አያስጥለኝም። አንተ ግን በጠላቶቻችን ላይ ድል ትሰጠናለህ፣ ባላንጣዎቻችንን ታሳፍራለህ። ዘውትር እግዚአብሔርን እናመልካለን፣ ስምህንም ከዘላለም እስከ ዘላለም እንወድሰዋለን። እንነሳ በጌታ ፊት። What a message! እንነሳ በጌታ ፊት። የጌታ መንፈስ በዚህ አለ። Give me a few minutes. እግዚአብሔር የሚሰራው ነገር አለ። Victory.
በሰሙት መልእክት እንደተጠቀሙ እያመንን ተጨማሪ መልእክቶችን እና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 00 2783 485 1021 ወይም 00 2783 742 3604። አድራሻችን 139 Queen Street፣ Langerman Drive፣ ኬንሲንግተን፣ ጆሃንስበርግ፣ South Africa።